በኩላሊቱ፣ በልቡ፣ በጭንቅላቱ እውቀት ከተጠቀመ ብቻ ነው ጠቢብ መሆን የሚችለው። በጣም ደግሞ የሚያበራው ደግሞ የበለጠ ኃይል የሚሰጠው ሰው ንቁ ሲሆን፣ ሰው ለእንቅልፍ አልተፈጠረም፣ ለንቃት የተፈጠረ ነው። ሲነቃ በጣም ኤሌክትሪኩ ይሰራልና
ላያችን ላይ ይሄን ያለውን ይሄንን ትልቅ እውቀት አውቀን ልንጠቀምበት ያስፈልጋል። አሁን
እነዚህ ሁለቱ አይኖች ሰው በአግባቡ መግጠም ከቻለ እንደ ቀፊደል በል።
ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ኢትዮጵያውያን ሁላችሁ ሰላማችን ይድረሳችሁ። እንዴት ናችሁ? ይህ አንድሮሜዳ ሚዲያ ነው። ዛሬ በልዩ መርሃ ግብር ወደ እናንተ ልዩ ዝግጅት ይዘን መጥተናል። እንደምታውቁት እንግዲህ አንድሮሜዳ ሚዲያ ልዩ ልዩ እውቀቶችን ወደ እናንተ እያደረሰ ብዙ እንደተማራችሁበት ብዙ እንዳተረፋችሁበት ከዶክተር መጋቢ ሐዲስ ሮዳስ ጋር ሆናችሁ ተስፋ እናደርጋለን። ዛሬም ዶክተር ከኛ ጋር ይገኛሉ። እንግዲህ ኢትዮጵያዊ እሳቤን እየተከተለ ልዩ ቆይታ እናደርጋለን። እናንተ ግን አንድሮሜዳን subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ለሌሎች እንዲዳረስ ደግሞ like፣ share እያደረጋችሁ ጠብቁን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰናል። የተወደዳችሁ ተመልካቾቻችን አንድሮሜዳ ሚዲያ ላይ ነው ያላችሁት። እንግዲህ ዶክተር አጠገባችን ይገኛሉ። ዶክተር እንኳን ደህና መጡ።
እንኳን ሰላም ቆየ መምህር ግሩም።
ተመልካቾቻችንን ሰላምታ ስጡልንና ወደ ዕለታችን ጉዳይ እንግባ። እንግዲህ
እንኳን ወደ አንድሮሜዳ ሚዲያ በሰላም መጣችሁ ለማለት እወዳለሁ።
መልካም ዶክተር፣ እናመሰግናለን። እንግዲህ ዛሬ ከኢትዮጵያዊ እሳቤ አንጻር የተወሰኑ ነገሮችን እንድናነሳ ወደድኩኝ። በቅድሚያ ግን እንደው ማሰቢያ አካላት ማለት ምን ማለት ነው? የትኞቹስ ናቸው? ሰው ራሱ የሚለውስ እንዴት ይገለጣል የሚለውን እስቲ ገለጻ ቢያደርጉልን።
በጣም መልካም ርዕስ ነው ይዘህ የመጣው። በጣም ግዙፍ ርዕስ ነው። ነገር ግን በተቻለን አቅም ለማብራራት እንሞክራለን። ሰው ማለት ራሱ ምን ማለት ነው የሚለው ነገር ይገርማል። የማሰቢያ አካላትስ በሰው ውስጥ እንዴት ይከናወናሉ ወይስ እንዴት ግብራቸውን ይፈጽማሉ የሚለውም ነገር በጣም ሰፊ ነው። ራሱን ችሎ ረዥም ጊዜ ሊፈጅብን የሚችል ሀሳብ ቢሆንም ግን ጠቅለል ጠቅለል አድርጎ ማቅረብ መልካም ነው ብዬ አስባለሁ።
ጠቅላላ እውቀት እንዲኖራቸው ተመልካቾቻችን።
መልካም። ሰው ስንል ሰባት ነገር ማለት ነው። በአጠቃላይ ጠቅለል አድርገን ስናየው እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ብለን መግለጽ እንችላለን። ህዋሳተ አፍአ፣ ህዋሳተ ውስጥ፣ የውስጥ ህዋስ፣ የአፍአ የውጭ ህዋስ ያለውን ብለን መግለጽ እንችላለን። ተንተን አድርገን ስናየው ግን ብዙ ነገር ከውስጡ እናወጣለን። ለምሳሌ ኩለንታ እንለው እንችላለን። መላ ሰውነቱን መዳሰስ ከፈለግን እንደገና ኩለንታሁ ብንል ሰውነቱን ሁሉ የዛን ሰውዬ specifically ምንድን ነው ብለን መጥቀስ እንችላለን። አካል አባል የሚባል ነገር አለ። ህዋስ የሚባል ነገር አለ። መንፈስ የሚባል ነገር አለ። ነፍስ የሚባል ነገር አለ። ባህሪ የሚባል ነገር አለ። ጠባይ የሚባል ነገር አለ። ህላዌ የሚባል ነገር አለ። መሌሊት የሚባል ነገር አለ። እነዚህ ሁሉ የቀደምት ኢትዮጵያውያን የተራቀቁበት እንግዲህ ስነ ሰብ ልንለው እንችላለን።
ሰው ውስጥ የሚገኝ ነው ሁሉ
የሚገኝ ነገር ነውና ይህን ሁሉ ብናነሳ ረጅም ጊዜ ሊወስድብን ስለሚችል የታወቁትን አራቱን ባህሪያተ ስጋ፣ ሶስቱን ባህሪያተ ነፍስ በመጠኑ ለተመልካቾቻችን እናቀርባለን። እሳት፣ ውሃ፣ ነፋስ፣ መሬት ስንል እነዚህ የሚታወቁ ናቸው። አራቱ ባህሪያት ወይም አራቱ ግብራትም እንላቸዋለን ወይም ጠባያትም ይባላሉ። በተለይ እሳት፣ ውሃ፣ ነፋስ፣ መሬት ስንል የተሾሙበት አካል ቦታ ስፍራም አላቸው። ለምሳሌ እንደ እሳትነቴ ገላዬ ይሞቃል፣ ይተኩሳል። እንደ ውሃነቴ ፈሳሽ ነገር ይወጣኛል፣ ላቡ፣ ደሙ ወዘተርፈ። እንደ ነፋስነቴ ፍላለው፣ እስትንፋስ ይወጣኛል። ሰው ሲሞት እስትንፋሱ ነው የሚቋረጠው። እንደ መሬትነቴ አጥንት፣ ጅማት፣ ጠጉር፣ ጥፍር የመሬት አካል ነው፣ የታወቀ ነው። ለምሳሌ አንድ ሰው እነዚህ ነገሮች ስላሉት ለመኖር እነዚህ ነገሮች ያስፈልጉታል። ለምሳሌ እንደ ውሃነቱ ውሃ መጠጣት አለበት ለመኖር። እንደ መሬታዊ አካልነቱ መሬት የምታበቅላቸውን አዝርዕትን፣ አትክልትን፣ እጽዋትና የምድር ውጤቶችን መመገብ አለበት። እንደ ነፋስነቱ አየር ያስፈልገዋል። እንደ እሳትነቱ ደግሞ ግዴታ የፀሐይ ሙቀት ያስፈልገዋል ለመኖር። ስለዚህ አራቱ ባህሪያተ ስጋ የሚጣሉ ነገሮች ቢሆኑም ግን እየተስማሙ የሚኖሩ ናቸው በሰውነታችን ውስጥ ያሉ። ለምሳሌ እሳት ውሃን በማትነን፣ ውሃ እሳትን በማጥፋት፣ መሬት ነፋስን በመገደብ ነፋስ ደግሞ መሬትን በመጥረግ ይከናወናል። በሰውነታችን ቢኖሩም ግን አንድ አንድ ባህሪ ያስማማቸው ታርቀው የሚኖሩ ናቸው። አራቱ ባህሪያተ ስጋ ይባላሉ። የተሾሙበትም ስፍራ አለ። አሁን እንግዲህ የማሰቢያ ነገር ስላነሳህልኝ ነው። ከአንገት በላይ የእሳት ባህሪ ይመራዋል። ደረት ጀምሮ ያለውን ደግሞ የሳምባችን ላንጋችን ይዞ የአየር ወይም የነፋስ ባህሪ ይመራዋል። ሆዳችንን የውሃ ባህሪ ይመራዋል። እነዚህ ሶስቱ በጣም የማሰቢያ አካላት ናቸው። ከወገብ በታች ያለው መሬት የሚረግጠው አካል ደግሞ መሬታዊ ግብር ይመራዋል ማለት ነው። ይህ እንግዲህ አራቱ ባህሪያተ ስጋ ይባላሉ። ለምሳሌ ይሄ እሳት ብርሃን አለው፣ እንደሚታወቀው ሙቀት አለው። ይሄም እንደ ብርሃን እውቀት አለው። ብሬናችን በኋላ እናነሳው እንችላለን። እንደገና ደግሞ ቁጣና ንዴት እዚህ ውስጥ አለ። ይሄ ደግሞ የአየርን ክፍል ነው። ቀሊላን ናቸው። እሳትም ነፋስም ቀሊላን ናቸው። የመላእክት ጠባይ ማለት እንችላለን ያላቸው። እነሱም እንደ እሳት የሚራቀቁ እንደ ነፋስ የፈጠኑ ናቸው። ይህም የአየር ባህሪ ነው። እንደሚታወቀው ልብ ላይ የተሾመ ነው። የልብ እውቀት በነፋስ የሚመራ ነው። እንዴት እንደሆነ በኋላ ላይ ገልጸዋለሁ። ይሄ ደግሞ ኩላሊታችን አካባቢ ያለው ደግሞ በውሃ ባህሪ የሚንሰፈሰፍ የ intuition እውቀት ወይም የኩላሊት እውቀት ይባላል። እሱንም በዝርዝር ማቅረብ ይቻላል። እና አራቱ ባህሪያተ ስጋ ተፈጥሯችን ውስጥ አሉ። የተሾሙበትም ቦታ አለ፣ የእውቀትም ቦታ ናቸው። እና አንድ ሰው እሳት፣ ውሃ፣ ነፋስ፣ መሬት ብቻ ሳይሆን ልብ፣ ቃል፣ እስትንፋስም አለው። ለምሳሌ ከልብ ቃል ይወለዳል፣ እስትንፋስ ይወጣል። ከመ ልደተ ቃል ወፀአተ እስትንፋስ እምልብ ይላል ደራሲ። በልብ ውስጥ ያለውን ምስጢር ሲያወጣ ሲያወርድ ይኖራል። ኋላ ወረቀት ያመጣና ያንን ነገር በእስክሪብቶ ጽፎ ሲያወጣው ያ ነገር ልብ ወለድ ሊባል ይችላል። ልብ ወለድ ማለት ከልብ የተወለደ ቃል ማለት ነው። ቃል ቢወለድ እንጂ እስትንፋስ አይወለድም። እስትንፋስ መውጣት ነው። ስለዚህ ሰው ስጋ፣ ነፍስ፣ መንፈስ ነው ማለት እንችላለን። ጠቅለል አድርገን አራቱ ባህሪያተ ስጋ አለው። እንደገና ልብ፣ ቃል፣ እስትንፋስ ሰባት ማለት እንችላለን። ጠቅልዬ ደግሞ ስጋ ነው። ስጋ የሚታየው ነው። ይሄ ቅድም ግዘፉ ነው፣ የሚታይ ነው።
ግዘፍ የነሳው
እንደገና ደግሞ የእሱ ህይወት የምትሆን ነፍስ አለች፣ የስጋ ህይወት የምትሆን ነፍስ። መንፈስ ደግሞ የውስጥ ውስጥ ነው፣ የእግዚአብሔር ማደሪያ የሚሆን ነፍስ አለው። ስለዚህ ሰው ስጋ፣ ነፍስ፣ መንፈስ ነው። በመሆኑም ከእንስሳት ከአራዊቱ ተለይቶ ቀና ብሎ የመሄድ አቅም አለው። የምታያቸው እንስሳት አራዊት አጎንብሰው መሬት መሬት እያዩ ነው የሚኖሩ። ትንሽ እንኳን ቢቆም መልሰው እንደገና ወደ መሬትነት እንትን ይላሉ። ቁልቁል ነው የሚያዩት። ሰው ግን አቅንቶ ያያልና ሰው ሲቆም ሁሉንም ይወክላል። ለምሳሌ እኔ ብቆም፣ ቀጥ ብዬ ብቆምና እጄን ብዘረጋ ማለት ነው፣ ይሄኛው አካሌ ከላይ ነው ያለው። ይሄኛው እጅን የተዘረጋው እግር ተዘረጋ። ስለዚህ አራቱ ባህሪያትን ወከሉ ማለት ነው። ይሄ እጄ፣ ይሄ እጄ፣ ሁለቱ እግሮቼ፣ እሳት፣ ውሃ፣ ነፋስ፣ መሬት። ይሄ ግን የምን አካል ነው? የመንፈስ አካል ነው ማለት ነው። ስለዚህ ቀጥታ ልክ እንደ አንቴና ወደ ሰማይ ነው ያለው ይሄ ናላችን brain ኣችን ማለት ነው። ለምሳሌ Milky Way galaxy ን ብትመለከት spiral አለው። ይሄ እንደዚህ ጥምዝ ቅርጽ ነው። እነዚህ እንግዲህ በቀመር እውቀት በተለይ በጥንቱም ጭምር በጥንታዊ ስልጣኔ ዘመንም golden mean፣ golden number፣ Fibonacci number ምናምን የሚባሉ ነገሮች አሉ። Spiral ኦች ፍጥረቱ ላይ ህፃንን በማህፀን ስታየው spiral ነው። ልክ የተወለደ አዲስ ህፃን የተወለደ ህፃን ስትመለከተው ያ ቅርጽ አለው። ጸጉሩ እንደዚህ ሽክርክር ይላል።
Circle ነው እዚህ አይነት ነው።
Circle ነው። ያ ክበብ ምንድን ነው? ቁልፉ ነው ምስጢሩ። መሬት እግሩ መሬትን በመርገጡ መሬታዊ አካል ነው። ጭንቅላቱ ግን ከፍ ያለ ልዕልና ያለበት ነው። ሰማያዊ ሰማያዊ እና ምድራዊና ሰማያዊ የተጣመሩበት ነው አካላችን። ስለዚህ ነፍሳችን የላይኛውን ዓለም ትጠማለች። ስጋዊ ባህሪያችን ደግሞ እንደምታውቀው ደግሞ የስጋን ነገር እንትን ለማድረግ አዎ፣ ይህ ብቻ አይደለም። እንደገና ሰውን ፈትፈት አድርገን ካየነው ደግሞ ነባቢት ነፍስ አለችው፣ ደማዊት ነፍስ አለችው። እንደገና ደግሞ አራቱ ባህሪያተ ስጋ አለ። ይሄ ራሱ ከባድ ነገር ነው እና ለምሳሌ ሁሉም ብቻ ነባቢት ነፍስን ብትል ደማዊት ነፍስ ስጋን ለመማረክ ጥረት ያደርጋል። አሁን ደማዊት ነፍስ ስንል እንስሳቱ ያላቸው ነፍስ ማለት ነው። አዝርዕት፣ አትክልት፣ እጽዋት ከአራቱ ባህሪያተ ስጋ ተፈጥረዋል። ምንም ችግር የለባቸውም። እንደ ነፋስነታቸው ይናወጣሉ፣ በነፋስ ፍሬ ያፈራሉ። እንደ ውሃነታቸው ስትቆርጣቸው እንደ ቅንጭብት እንደ ቁልቋል ፈሳሽ ነገር አላቸው። ውሃም ታጠጣቸዋለህ ለማደግ። እንደ እሳትነታቸው እንደ አስታ እንደ ዶክስ ስትሰብቃቸው እሳት የመውጣት ግብር አላቸው። እንደ መሬትን ፀሐይም የፀሐይም ብርሃን ይፈልጋሉ። እንደ መሬትነታቸው ታስታቅፋቸዋል። ከዛ ትንሽ ለየት ብሎ እንስሳት አራዊት ግን ደመነፍስ አለቻቸው። ይሄ ምን እንለዋለን? ኃይለ እንስሳ ይባላል የነሱ። ይሄ ኃይለ ዘር የምንለው የአዝርዕት አትክልት እጽዋት ላይ ያለውን ኃይል ነው። ትንሽ።
ከፍ ይልና ኃይለ እንስሳ አለቻቸው፣ ደመ ነፍስ ትባል። ለዚህ ነው ለምሳሌ ከብት ደሙ ካልፈሰሰ ማይበላው፣ ደመ ነፍሱ ስላለችው። እና ደመ ነፍስ ስላለቻቸው animal soul እንትን ይላሉ፣ ምግባቸውን ፍለጋ ወዲያ ወዲህ ማለት እንደ emotion ሁሉ አንዳንዴ አላቸው። ደስታ አላቸው፣ ሀዘን አላቸው፣
የሚያሱ ይመስላሉ ሲታዩ።
አዎ፣ ቁጣ አላቸው። ለምሳሌ ኦፈ መንጢጥ የምትባል ወፍ ባሏ ሲሞትባት ሀዘኗ ወበጽፍራ ትሴጽር ልሳና፣ በጥፍሯ ምላሷን ሰንጥቃ ያው ተባዕቱ ርግብ እንዳይደርስባት ምላሷን ታሳየዋለች። ሀዘን ነው፣ ደስታ አለ፣ ቁጣ አለ፣ የተለያየ ነገር ያሳያሉ። ይሄ ማለት ይሄ እንግዲህ ያላቸው በስሜት ሕዋሳት የመጠቀም እውቀት ማለት ለምሳሌ እንደ ንስር ተመልከተ፣ ምን አይነት ከሩቅ የሰናፍጭ ቅንጣት ስጋ እንኳን እንዴት አይቶ ተወርውሮ እንደሚወስድ ከኛ በተሻለ ማየት አለ፣ ለአይን ከሆነ ማለት ነው። ለመስማት በጣም ንቁ እንስሳዎች አሉ፣ የሩቅ ድምፅ የሚሰሙ። በማሽተት ደግሞ በጣም የሚታወቁ አሉ። በመቅመስም እንደዛው፣ በመዳሰስም እንደዛው። ዝንጀሮ በትር ቆርጦ እስከ መማታት ይደርሳል። So ይሄ እንዳለ ሆኖ የሰው ልጅ ግን ደግሞ ከፍ ያለ ኃይለ ንባብ ተሰጥቶታል ማለት ነው። ኃይለ ንባብ ማለት ከስጋ ምላስ ጋር ተዋህዳ የምትናገር ነፍስ አለችው። የትኛውም እንስሳ ሊናገር አይችልም። ሰው ግን ፊደል በቋንቋ አቀነባብሮ ቃላትን ያወጣል። ከልቡ ቃሉ ይወለዳል። ሁሌ ልቡ ቃልን እየወለደ ይኖራል። እስትንፋስን እያወጣ በሕያውነት ይኖራል እና በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ ዊ ግብር የተሞላ በመሆኑ ጠብ ውስጥ ያለ ነው። ለምሳሌ ደማዊት ነፍስ ካየለችበት ብላ፣ ጠጣ፣ ውለድ፣ በቃ ከዚህ ውጪ ሰው ሊያስብ አይችልም። መብላት፣ መጠጥ፣ መጨፈር፣ በቃ ይሄ ነው pattern ኑ የሚሆነው። ነባቢት ነፍሱ ግን ከፍ ካለ ልዕልናዋ እንደ hope ይመጣል፣ ተስፋ መንግስተ ሰማያት የምትለው ማለት አርያማዊውን ረቂቁን ዓለም ማሰብ፣ ይሄ ጥበብ ማስተዋል ምናምን የምንላቸው እነዚህ ተስፋ አሉ አይደል? ማንም እንስሳ ላይ ሊኖረው የማይችለው ነገር ይፈጠርበታል፣ ይመጣል። ሁሌ ተቃርኖ ውስጥ አለ ማለት ነው። ይህ ብቻ ሳይሆን ለምሳሌ በተፈጥሮ ኩነታቸው ስናይ የእሳትና የነፋስ ቦታቸው ከላይ ነው። የውሃና የመሬት ቦታቸው ከታች ነው። ውሃ ምንድነው ሽቅብ አይወጣም አይነት ነው። ክቡዳን ስለሆኑ ታች አካባቢ ነው ያሉት እና ሰው ይሄኛው ከከበደው በቃ መብላት መጠጣት አይነት ነው። ይሄኛው ደግሞ የመላእክት ግብር አይነት ያለችው የነፋስና የእሳት ረቂቅ ባህሪ ካየለበት በቃ የሆነ የብቃታዊ ህይወት አሻግሮ የማየት በቃ ላይኛውን ዓለም የመናፈቅ ይኖረዋል እና ነፍሱን ከስጋው ሲለይ ቦታቸው በተመሳሳይ ነው።
አሻግሮ የማየት
ይሄኛው የበለጠ ከሆነ ቦታ ወደ ላይ ነው የሚሄደው ነፍሱ ወደ ገነት በለው። ይሄኛውና ይሄኛው አሸንፎት ከኖረ ወደ ታች ነው የምትወርደው ነፍሱ። ስለዚህ ሰው በተቻለው አቅም እነዚህ ነገሮች አመጣጥኖ መኖር ካልቻለ በስተቀር ከአምላኩም ተለይቶ መብልና መጠጥ አምላኩ ኑሮት ወደ ታች ያወርደዋል ማለት ነው። ስለዚህ ሰው ስንል እነዚህን ነገሮች ሁሉ በአጠቃላይ ማየት መጭመቅ ይገባናል ብዬ አስባለሁ። የማሰቢያ አካላቱ ላይ የተሾሙት ምንድን ነው? አንዱ ሆዱ ላይ ነው፣ አንዱ ደረቱ ላይ ነው፣ አንዱ ጭንቅላቱ ላይ ነው።
ማሰቢያ አካላት የሚባለው
ማሰቢያ አካላት ምንለው አንደኛው ኩላሊት ነው፣ ታች ያለ ነው። ቅድሙ ውሃ ይመራዋል ያልኩት ማለት ነው። የውሃ ባህሪ ልክ እንደ ውሃ ነው። በኋላ ልናነሳው እንችላለን። ኩላሊት ያጤሰውን በደንብ አናስተውል። ኩላሊት ያጤሰውን ለምሳሌ እግዚአብሔር ልብና ኩላሊትን ይመረምራል ይላል መጽሐፍ። ይፈትን ልበ ወኩልያተ ሲል ይሄ ማለት ውሃ የሚመራው ነው። የውሃ እውቀት ነው። የውሃ እውቀት ነው። የውሃ እውቀት ምንድን ነው? በኋላ እናየዋለን። ይሄ ነፋስ የሚመራው ነው። የልብ እውቀት ነው። ኩላሊት ያጤሰውን ልቡና ያመላለሰውን ይልና ወደ እሳት ይመጣል። ከፍ ያለ ነው። ናላ የወረሰው ተብሎ ሶስቱ ማሰቢያ አካላቶቻችን አንደኛው ኩላሊት ነው፣ አንዱ ልብ ነው፣ አንዱ አንጎል ነው። እነዚህ በሚዛን ነው የሚመሰሉት፣ እንደ ሚዛን ናቸው። ቅርጻቸው ሚዛን ነው ስታያቸው፣ ኩላሊትን በል ልብን በል እነዚህ ሶስት ሚዛኖች ናቸው። ብዙ ጊዜ የምናገረው ነገር አለ። ሰው በኩላሊቱ፣ በልቡ፣ በጭንቅላቱ እውቀት ከተጠቀመ ብቻ ነው ጠቢብ መሆን የሚችለው። በ brain power ኡ ብቻ ከተጠቀመ አዋቂ ነው የሚሆነው። አዋቂ ነው የሚሆነው። ሶስቱን ካልተጠቀመ ምንም ልትለው አትችልም። እና እንደዚህ አይነት ነገሮች እውቀቶች አሉ። ምናልባት በአጭር ባጭሩ ልናነሳቸው እንችላለን።
በጣም ግሩም እውቀት ነው። ተመልካቾቻችን እንግዲህ ጥሩ እውቀት እያገኛችሁ እንደሆነ ተስፋ አደርጋለሁ። ምናልባት ግን እነዚህን እንደው ዝም ብለን ተናግረናቸው እንዳናልፍ ምንድን ናቸው የሚለውን በአጭር ባጭሩ፣ ለምሳሌ የመጀመሪያው አንጎል ወይም ናላ ነው ብለውኛል እና ምንድን ነው አንጎል ወይም ናላ?
አሁን ከላይ እንጀምር። የእሳት ባህሪ ከሚመራው እውቀት እንጀምር ማለት ነው። እሳት እንደሚታወቀው ብርሃን አለው፣ ሙቀት አለው እና እዚህ ውስጥ ያለው የብርሃን መጠን ከባድ ነው። የእውቀት መጠን ማለት ነው ከአንገት በላይ፣ ይሄ ከአንገት በላይ ያለው ከፍ ያለ ነገር ነው። እንደምታየው አንደኛ ከሰማይ ጋር መገናኘት የሚችለው፣ ከፍ ብሎ ሰማይን መዳሰስ የሚችለው ሰው ከራስ ጸጉሩ እስከ እግር ጥፍሩ ነው አይደል የሚባለው? የመጨረሻ ስለሆነ ይሄንን በኢትዮጵያውያን የእውቀት እይታ ወይም ሰውን ተንትኖ የማቅረብ እይታ ምን እንለዋለን? መክብበ ህዋሳት፣ የህዋሳት ሁሉ መክብባቸው እንለዋለን። በቃ ሰው እጁ ቢቆረጥ ይኖራል፣ እግሩ ቢቆረጥ ይኖራል፣ አንገቱ ቢቆረጥ ግን ሊኖር አይችልም። ስለዚህ መክብበ ህዋሳት ነው ሁሉንም የያዘ። ቅድምም እንዳልኩት ሕፃን ሲወለድ ጸጉሩ ላይ እንደ ሽክርክሪት እንዳለ ሁሉ ከላይኛው አካል ጋር የሚገናኘው እንደ አንቴና ይሄ ነው። በጣም የናላ ኃይል ቀላል አይደለም። በኢትዮጵያ ቀመረ ፊደል ከአንገት በላይ ያለው ይሄ የናላ እውቀት በፊደል ቀ ነው የምንወክለው፣ የራስ ቅል ማለት ነው። የቀ የተሰጣት የቀመረ ፊደላችን ወይም የጂኦሜትሪያ ልኬቷ 100 ነው፣ 100 ነው። ስለዚህ ይሄ 100 ነው። በቃ አጠቃላይ 100 ብለን ለምሳሌ 30፣ 60፣ 100 ፍሬ እንደሚባለው ይሄ የናላ እውቀት የ100 እውቀት ነው። በጣም absolute እውቀት ነው እና መክበበ ሕዋሳት ይባላል። እንደው በጣም የሚገርመው የቀ ወይም ራስ ቅል የሚመራበትን ኮድ የምትሰጠው ቀ እንደምታያት መስመር አላት፣ ሁለት ክብ አላት። ይህ በደንብ እናስተውላለን። ምክንያቱም ከቀ ቀጥሎ በአበገደ ረ ነው ያለው፣ ራስ ነው። ከራስ ላይ ነው ቅል ቀ የሆነችው። ቀ ክብ ሁለት ክብ አላት። እዚህ ላይ እንደውም screen ኑ ላይ ተመልካቾቻችን ሊያዩት ይችላሉ። እና 100 billions neurons አሏት። 100 trillions ግንኙነት ማድረግ ይቻላል። እና ምን ያህል ውስብስብ እንደሆነ ማሰብ ያስፈልጋል።
በዚህ ማለት ነው።
በዚህ መጠን ማለት ነው። ይሄ ማለት ትንሹ universe ማለት ነው። ትንሹ ኩለንታ አጽናፈ ዓለም ከአንገት በላይ። ለምን ጥበብ ሐነጸት ላቲ ቤተ ወአቀመት ላቲ ሰባተ አዕማደ፣ ጥበብ ነው። ጥበብ ቤቷን ሰራች ይላል። ለራሷ ቤትን ሰራች፣ ሰባት ምሰሶዎችን አቆመች ይላል። ምንድን ነው? ጥበብ እግዚአብሔር ነው። መክበበ ሕዋሳት የሆነውን ራስን ሲሰራ ወይም አጠቃላይ ሰውነትን ፈጥሯል። ራስ ላይ ግን ሰባት ነገሮች ሹሟል እንደማለት ነው። ምክንያቱም ማደሪያው ነው። አእምሯችን ሁልጊዜ እግዚአብሔርን ሊያስብ ይገባልና እና እነዚህ ሰባቱ ነገሮች ሁለት አይን ያለው ነው። እንደ ፀሐይና እንደ ጨረቃ ብርሃን ማለት ትችላለህ። ብርሃን ማለት ነው። ፀሐይና ጨረቃ ሁለቱም ብርሃን ታላላቅ ብርሃኖች ናቸው። ከዛ አምስቱ ግን ሁለት ጆሮ አለው፣ ሁለት የአፍንጫ ቀዳዳ አለው፣ አፍ አለው ማለት ነው። አፍ አለው። እነዚህ ምንድናቸው? መክብበ ሕዋሳት በሚመራቸው ራስ ላይ ያሉ ሰባት ነገሮች ናቸው እና ሰባቱም ብሩሃን ነገሮች ናቸው። ለምሳሌ ከፕላኔት አምስቱ በአይን ይታያሉ። ፀሐይና ጨረቃ በአይን ይታያሉ። እነዚህም የሚታዩ ነገሮች ናቸው። አፍአ ሆነው ይታያሉ። ለምሳሌ ሜርኩሪ፣ ቬኑስ፣ ማርስ፣ ጁፒተር፣ ሳተርን እነዚህ የምንላቸው እና ፀሐይና ጨረቃ እና የቀኝ አይንን በፀሐይ መወከል፣ የግራ አይንን በጨረቃ መወከል፣ ይሄ ራሱን ችሎ ሰፊ ነገር ነው። ወደዛ አልገባም። እና እሁድና ሰኞን መወከል ማለት ነው። እሁድ ፀሐይ ነው፣ ሰኞ ጨረቃ። ለምን ተባሉ? ሌላ ቀን ራሱን ችሎ ብናነሳው እንችላለን። ማክሰኞ ላይ ስንሄድ እዝን ዘየማን የሚባለው ወይም ቀኝ ጆሮ ላይ ስንሄድ መሪህ ወይም ማርስ ነው። ቀጥሎ ደግሞ ይሄ ማለት ማክሰኞ ረቡዕ እንደማለት ነው። ራብዕ አራተኛ ማለት ነው። እዛ ላይ የተሾመው ሜርኩሪ ነው፣ አጣርድ የሚባለው ማለት ነው። ቀጥሎ አንፍ ዘየማን ነው። የቀኝ አፍንጫ ቀዳዳ፣ ግራ አፍንጫ ቀዳዳ ናቸው። አንዱ ሐሙስን ይወክላል። ሐሙስ ደግሞ መሽተሪን ጁፒተርን የሚወክል ነው። አርብ ነው። አንፍ ዘጸጋም ቬኑስ ናት፣ ዝሁራ ናት። ይሄ ትርጉም አለው ራሱ እና አፍ በሳተርን ወይም በዙሃል ይወከላል። እና እነዚህ ሰባቱ መገብተ ዕለታት ይባላሉ። ሰባቱ መገብተ ዕለታት ማለት ዕለታቱን ወክለው የሚመግቡ ብሩሃን አካላት እንደማለት ነው። ስለዚህ በሰባት ጥበብ ሰውን ሲፈጥር ጥበብ እግዚአብሔር ማለት ነው።
አዕማድን አቆመ የሚለው።
አዎ፣ ሰው መታወቂያው ፊቱ ነው። በቃ እጁ አንገቱን ከተቆረጠ ሰው እኮ ልታውቀው በቃ የሞተም ሰው አንገቱ ከተቆረጠ አታውቀውም።
አይለይም።
መታወቂያው ግጻዌ ይባላል። እፍ ያለበት ፈጣሪ እፍ ብሎ የሕይወት እስትንፋስን የሰጠው ፊቱ ላይ ነው። ወነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ይላል። እፍ አለበት። ይሄ ማለት ነው። ይሄ አካል እነዚህ ሰባቱን ብሩሃን አካላት የወከለ አካል ነው። በጣም የከበረ አካል ነው። ስለዚህ መክብበ ሕዋሳት ሆኖ የእሳት እውቀት እየመራው የሚኖር ሲሆን 100 billions neuron ኑ trillions፣ 100 trillions connection ያለው ኤሌክትሪክ በለው በቃ። እንደውም ሳይንቲስቶቹ ምን ይላሉ? ጭንቅላትን ኃይል ሲያነሱ እንትን ማድረግ ይችላል፣ መብራት ማብራት ይችላል። የተወሰነ ግሉኮስ ተጠቅሞ ማለት ነው።
እዚህ ውስጥ ያለው
በጣም ደግሞ የሚያበራው ደግሞ የበለጠ ኃይል የሚሰጠው ሰው ንቁ ሲሆን፣ አይ ሰው ለእንቅልፍ አልተፈጠረም፣ ለንቃት የተፈጠረ ነው። ሲነቃ በጣም ኤሌክትሪኩ ይሰራል እና ይሄ በጣም የሚገርም ነው። አሁን ፊደል ቀን አምጥተን፣ ምክንያቱም እያንዳንዱ የሚወከልበት እንትን ስላለ ማለት ነው። ይሄ በሁለት መልኩ እንወክለዋለን። አንደኛው በሰ ፊደል ይወከላል፣ እሳት ስለሆነ ማለት ነው። ዝርዝር ውስጥ አልገባም። ወይም ደግሞ በቀም ይወከላል። ቀ ማለት ያው screen ኑ ላይ ተመልካቾቻችን ይመልከቱት፣ ሁለት ቀዳዳ አለው። በተመሳሳይ መልኩ የራስ ቅላችን ውስጥ ሁለት የአንጎል ክፍሎች አሉ። ቀኝ አንጎልና ግራ አንጎል አለው። ይሄ በጣም የሚገርም ነው እና እንደ ሚዛን ነው የሚያዩት ሊቃውንት፣ ሚዛን ይሉታል። አሁን ጥናቶች እንደሚያሳዩት የግራ አንጎል ከቀኝ አንጎል በበለጠ ቃላታዊ ትንተና ላይ የሚያተኩር ነው። ለምሳሌ መነሳንሳችሁን ወደ ግራ አድርጉ፣ ወደ ቀኝ አድርጉ የሚባል ነገር ምርቃት ላይ እንደምናየው ማለት ነው። እና አሃዛዊ አንጎል ነው። ግራ አንጎል አብዛኛውን ጊዜ ቅደም ተከተል፣ ይሄ ትንተና የሚወድ፣ መስመራዊ እሳቤን የሚወድ፣ ቀመር የሚወድ፣ ቋንቋ የሚወድ፣ አመክንዮ ነገር ላይ፣ አማናዊ ነገር ላይ ትኩረት የሚያደርግ የአንጎላችን ክፍል ነው። ቀኝ አንጎል ግን ትንሽ ለየት ይላል። Abstract ነው። ቅድስናዊ እሳቤ ያስባል። Spiritual የሆነ ነገር፣ enlightenment፣ ይሄ መንፈሳዊ አብርሆት ይፈልጋል። ይሄኛው ቀኝ አንጎል ራእይ በኋላ ልናነሳው እንችላለን። ዜማ ሊወድ ይችላል። በቃ መንፈሳዊ ነገር፣ ውሳጣዊ ስሜት ነገሮች ሁሉ በቀኝ አንጎል የሚከወኑ ናቸውና ኢቃላዊ የሆኑ ነገር ከቃላት ኢቀመራዊ ከቀመር የወጡ ግን በርቀት ደረጃ የሚታሰቡ ነገሮች አብዛኛውን ክፍል የቀኝ አንጎል ክፍል እንደሚከውናቸው ጥናቶች ይጠቁማሉ። ግን እንዲህ ሲባል ግን ሁለቱንም በአግባቡ መጠቀም ይችላል። አንዱ ለአንዱ ድጋፍ መሆን ይችላል እንጂ ሁልጊዜ የግራ አንጎልን ብቻ ከተጠቀም ሌላውን ረቂቁን ነገርም እንተወዋለን ማለት ነው። ስለዚህ ግራ አንጎል፣ ቀኝ አንጎል ሁለቱም መከወን ይችላሉ። እንደ ቀ ፊደል ያቸው። ቀ ፊደል ሁለት አይኖች ናቸው። ምን ይባላሉ? አዕይንተ አእምሮ ይባላሉ። የአእምሮ አይኖች። ለምሳሌ ቅዱስ ያሬድ እንሂድ። ከምርቃቱ በፊት ሀበነ እግዚኦ አዕይንተ አእምሮ ይላል። አቤቱ የአእምሮ አይኖችን ነው የሚለው። የአእምሮ አይን አላለም፣ አይኖችን ነው የሚለው። እነዚህ ናቸው፣ ልክ እንደ አይን ናቸው ማለት ነው። ዘወትር አንተን ብቻ ያዩ ዘንድ የሚለው ነገር አለ። ስለዚህ እነዚህ ሁለቱ አይኖች ሰው በአግባቡ መግጠም ከቻለ እንደ ቀ ፊደል በለው፣ ቀ አንድ መስመር ወደ ታች አለው፣ አንድ መስመር ወደ ላይ፣ አንድ መስመር ወደ ታች ነው። ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባሮስ የማየት አቅም አለው እንደማለት ነው። በቃ ሰው ለዚህ ነው የተፈጠረው። ቀና ለምሳሌ ቅዱሳን በቁ ሲባል 100 ደረሱ አይደለም የሚባለው? ቀ መቶ ናታ፣ ቅድስና ናት። አየህ፣ ቀ መቶ አሃዛዊ ሽክርክሪቱን ማየት ይችላሉ ተመልካቾቻችን። እዚህ ላይ ቀ መቶ መሆኗ ቅድስናዊ እሳቤ መጨረሻ ቅዱስ ለመባል በቀ ነው የምንጀምረውና ይህ ቅድስናዊ እሳቤ በመቶ የሚመራ ነው። ስለዚህ 100 billions የሆነ ኒውሮን ያለው፣ 100 trillions connection ማድረግ የሚችል መክብበ ህዋሳት በመሆኑ ሁለቱንም መግጠም የቻሉ ሰዎች ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባሮስ አይተው መቶኛ ማዕረግ ደረሱ ይባላል ማለት ነው። ስለዚህ መክብበ ህዋሳት የሆነው አንጎል በዚህ መልኩ መቃኘት ይቻላል። በጣም ሰፊ የእውቀት እንትን ነው ራሱን ችሎ።
ዶክተር በጣም ግሩም ነው። እንግዲህ ላያችን ላይ ይሄን ያለውን ይሄንን ትልቅ እውቀት አውቀን ልንጠቀምበት ያስፈልጋል። አሁን እንደሚነግሩን እንግዲህ ተመልካቾቻችንም ታላቅ እውቀት እያገኙ እንደሆነ አስባለሁ። ክቡራን ተመልካቾቻችን እንግዲህ ለዛሬ ያቀረብንላችሁ መርሃ ግብር ይህን ይመስላል። ነገር ግን አልቋጨነውም። የዚህን ተከታይ መርሃ ግብር ደግሞ ከዶክተር ጋር በሚቀጥለው ዝግጅት ይዘንላችሁ የምንቀርብ ይሆናል። እስከዚያው በያላችሁበት ቸር ቆዩ።